በመጽሐፍ ቅዱስና በቅዱስ ቁርአን በተደጋጋሚ ስሟ የተነሳው ኢትዮጵያ የብዙ አኩሪ ታሪኮች ባለቤት ናት። በተለየ መልኩ ደግሞ ሀገራችንን ከሌሎች የሚለያት የወቅቶችን መፈራረቅ መሰረት ያደረጉ ሃይማኖታዊና ባህላዊ ክዋኔዎችን ይዛ ለዘመናት መሻገሯ ነው። ወቅቱ አዲስ ዓመትን የምንቀበልበት እንዲሁም እንደ አደይ አበባ ያሉትን የተፈጥሮ ስጦታዎች ለማየት የምንጓጓበት ነው። ይህም የክረምቱን ማብቃትና የፀሐይን መውጣት ተከትሎ በዘመን ዑደት ውስጥ የሚከሰት ሂደት ነው። ስለ ዘመን ዑደትና ስለ ዓመታት መቀያየር ሲነሳ ቀድሞ ወደ አእምሯችን የሚመጣው የዘመን አቆጣጠራችን ባሕረ ሐሳብ ወይንም አቡሻህር ነው።
በመጀመሪያ ደረጃ ባሕረ ሐሳብ ምንድን ነው ስንል ባሕረ ሐሳብ ማለት ሐሳብ ማለት ቁጥር ማለት ነው። ባሕር ማለት ደግሞ ዘመን ማለት ነው። ስለዚህ ባሕረ ሐሳብ ሲባል ቁጥር ያለው ዘመን ማለት ነው፣ ወይንም ሐሳበ ባሕር የዘመን ቁጥር ተብሎ ይፈታል። ባሕረ ሐሳብ ብዙ ስያሜዎች አሉት። አቡሻህር ይባላል፣ መርሐ ዕውር ይባላል፣ የቁጥር መጽሐፍም ተብሎ ይገለጻል።
መስቀል ሲመጣ ተክሎ ደመራ ሁሉም በደጁ ችቦ ሲያበራ በልጅ ባዋቂው።
የሌሎቹ እንዳለ ሆኖ ሀገራችን የምትለይበት ትልቁ ነገር መጽሐፍ ቅዱሳዊ ይዘቷን እዛ ነው የቀጠለችው። ለምሳሌ 5 ቀን ተኩል የተባለው ምንድን ነው ተብሎ ሲተነተን 5500 ዘመን ማለት ነው። ነቢይ እግዚአብሔር ቅዱስ ዳዊት በእኛ ዘንድ 1000 ዓመት በእግዚአብሔር ዘንድ አንድ ቀን እንደሆነች ተናግሯል። ይህንን ቁጥር ይህንን አሃዝ ጠንቅቀው የሚያውቁትና የሚቀምሩት ኢትዮጵያውያን ብቻ ናቸው።
ጋግሮ ቆርሶ ሁሉም በየቤቱ ብሉ ጠጡ ሲባባል አቤት ማስደሰቱ የወላጆች ሽርጉድ።
በመጀመሪያ ደረጃ ባሕረ ሐሳብን የጻፉ ባሕረ ሐሳብን የመረመሩ 9 ሊቃውንት አሉ። 9 ሊቃውንት እነሱም ማህቡብ መንበጋዊ፣ መንበጋውያን አይሁድ፣ ዮሐንስ አፈወርቅ፣ ኤጲፋኒዎስ፣ ቄርሎስ እነዚህን የመሳሰሉ ናቸው። እነዚህ ጽፈዋል። ሲቀጥል ግን ባሕረ ሐሳብ በሀገራችን ያለው ባሕረ ሐሳብ ሐሳበ ዲሜጥሮስ፣ ሐሳበ ቢዘን፣ ሐሳበ ጉንዳ ጉንዲ በማለት በሶስት ክፍል ይከፈላል።
በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈትነ ድረስልኝ በዘመድ መሰብሰቢያ አበባ የሆሽ ሲባል ሆያ ሆያ።
የባሕረ ሐሳብ አቆጣጠር ከሌሎች ጋር እንደተለየ ሌሎቹ ለምሳሌ አዲስ ዓመታቸውን የዘመን መለወጫቸውን ዕብራውያን በሚያዝያ ያደርጉ ነበረ። ሲቀጥል ደግሞ አሁን አሁን በጥቅምትም እንደሚያደርጉት አንዳንድ ፍንጮች ያሳያሉ። ተንባላት ደግሞ በየካቲት ወር እነሱ ዘመናቸውን የሚቆጥሩት ያው መሐመድ ከተነሳበት ጊዜ ጀምሮ ነው። እሱም ማለት መሐመድ የተነሳው ከልደተ ክርስቶስ 614 ዓመት በኋላ ማለት ነው። ስለዚህ እነሱ በጨረቃ መንገዳቸውን የሚቆጥሩት በጨረቃ ስለሆነ እነሱ ደግሞ በየካቲት ነው አዲስ ዓመታቸውን የሚያደርጉት። ጎርጎሮሳውያንም አቆጣጠራቸውን በዓላቸውም ይለያል። ኢትዮጵያ የምትለይበት መንገድ እንግዲህ ይህንን መጽሐፍ ቅዱሳዊ አሃዙን እዛ ነው። እንግዲህ የእኛም መነሻችን ማስሊያችን ዋናው ትልቁ ይሄ ነው። መጥቅና አበቅቴ ማለት ነው። አበቅቴ ጥንተ አበቅቴ ማለት ዲሜጥሮስ በመጀመሪያ ጊዜ ባሕረ ሐሳብን ሲቀምር ያገኘው ቀመር የአበቅቴ ቀመር 11 ይባላል። መጥቅ ጥንተ መጥቅ ይባላል። መጥቅ ደግሞ 19። የነዚህ ሁለቱ ድምር 30 ይሆናል። መጥቅ ቢበዛ አበቅቴ ቢያንስ ምንጊዜም ከ30 የማይተርፍም ከ30 የማያንስም። መጥቅ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ምንጊዜም ከ30ም አይተርፍም ከ30ም አይጎድልም ማለት ነው። አበቅቴ ከሰርቀ በዓላት ከሕጸጸ አውራህ ጋር እየተደመረ አጽዋማት በዓላት ሌሊታቸው ስንት እንደሆነ ያሳውቃል። መጥቅ ደግሞ ከዕለታት ተውሳክ ጋር እየተደመረ በዓላትና አጽዋማትን ያስገኛል ማለት ነው።
የመስከረም እንደገና
እንግዲህ ትምህርቱ የታሪክ መዛግብት እንደሚነግሩን ትምህርቱ የሚሰጠው በመጀመሪያ ደረጃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ትውፊት መጽሐፍ የትምህርት አሰጣጥ ትምህርታት ብሉይ ኪዳን፣ አዲስ ኪዳን፣ መጻሕፍተ ሊቃውንት፣ መጻሕፍተ መነኮሳት ብለው በአራት ይከፈላሉ። አራቱ ጉባኤያት ይባላሉ። ከነዚህ መካከል በቀድሞ ዘመን ከቅኔ ትምህርት ጋር ባሕረ ሐሳብ አምስተኛ ጉባኤ ሆኖ ሲሰጥ እንደነበረ የታሪክ መዛግብት ያስረዳሉ። ዛሬ በምን መልኩ አለ? ማንስ ያስተምረዋል? እንዴትስ ትምህርቱስ እንዴት ይሰጣል? ወደሚለው ስንገባ ደግሞ ዛሬ ዛሬ በታላላቅ መንፈሳዊ ኮሌጆችም በሴሚናሪውም በትርጓሜውም እንዲሁ ጠለቅ ብሎ ባይሰጥም እንኳ የብቻው ጊዜ ተወስኖለት በጀት ተበጅቶለት ባይሰጥም እንኳ ከሐዲስ ኪዳን ትምህርት ጋራም ከሴሚናሪ በኮርስም ደረጃ በመጠኑ ይሰጣል።
እንኳን ደረስ ሲባባል ወዳጅ ከጎረቤቱ
ትምህርቱ እንዴት መቀጠል አለበት? በመጀመሪያ ደረጃ የዚህ ትምህርት ባለቤትና ባለቤት ቤተክርስቲያን ነው። እየተሰጠም ያለ በቤተክርስቲያን ነው። ነገር ግን ሀብቱ የቤተ ክርስቲያን ሀብት፣ እውቀቱ የቤተ ክርስቲያን እውቀት ይሁን እንጂ ማንም ሊያውቀው የሚገባ ትምህርት ነው። ጠቅለል ባለመልኩ ሲገለጥ ዓለም የሚፈራረቅበት፣ በዓመት ላይ ዓመት የሚጨመርበት፣ አዲስ ተስፋ የምንሰንቅበት ይህ ስለሆነ ማንኛውም ሊማረውና ሊያውቀው ይገባል። ማንኛውም ሰው ማለት ነው።
ሁሉም በደጁ ችቦ ሲያበራ በልጅ ባዋቂው ደምቆ ጭፈራ በእልልታ ሆታ ሞቆ ሲደራ ከብረው ይቆዩን